ከልጅ አባት ጋር ተለያይተን እኔ እነሱ ቤት ኖር ያለው ብዙ ጊዜ አዲስ ነው። እንደዚህ አይነት ገጠመኝ የለም። ከእግዚአብሔር ጋር ሶስት ቤተክርስቲያን አሰርተን ጨርሰናል።
እግዚአብሔር ይመስገን።
አሜን። አልከፋኝም፣ አልተሰበርኩም። ይህ ዓለም አይደለችም ለእኛ ለኃጢአተኞቹ፣ ለፈጠረው እንግዲህ ለፈጣሪ አልተመቸችም። ፈጣሪ ለእኛ ብዙ ነገር ሊያስተምረን ነው የመጣው። መሰደብን፣ መገፋትን እስከ መሰቀል ሄዷል። የእኛ ትንሿ ናት መሰደብ። እሱም ደግሞ እኛ በጣም በብዙ ኃጢአት የቆሸሽን ሰዎች እዛ ጋር ሰዎች ይሄን አሉኝ ብሎ መረበሽ ለእኔ አሁን ላይ ምንም አይገባኝም።
የማራኪ ወግ ቤተሰቦች፣ በጣም የሚያምር ግቢ ውስጥ ነው ያለነው። ከጀርባዬ ደግሞ በጣም የሚያምር ቤት አለ። የማን ቤት እንደሆነ ያው እንግዲህ ገምታችኋል ማለት ነው። ለማንኛውም አርቲስት ሜላት ነብዩ ቤት ውስጥ ልንገባ ነው። ለመጀመሪያ ጊዜ ቤቷ ልታስጎበኘኝ ነው። ብዙ ያልታዩ ነገሮችን ልታሳየኝ ነው። አብረን እንገባለን። እስከዛ እናንተ እንደዚህ አይነት ምርጥ ምርጥ ቪዲዮዎች ሁሌ በየሳምንቱ እንዲደርሷችሁ ደግሞ subscribe አድርጉ። እኛ ወደ ውስጥ እንገባለን። አንበሳው ና እንግባ እስኪ፣ ና ይዘኝ ግባ እስኪ።
ነው።
ሜሊ።
እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ደህና ነህ?
ደህና ነሽ?
አለሁልህ።
እንዴት ነሽ?
እግዚአብሔር ይመስገን ደህና።
በጣም አመሰግናለሁ ስለተቀበልሽኝ።
እኔ በጣም አመሰግናለሁ። እንግዲህ አመሰግናለሁ በጣም።
ግቢሽ በጣም ነው የሚያምረው። Wow።
ምን አየህ?
ጎብኚ ትንሽ ነገር።
እባክህ ቺቶ።
ማን ነው ስሙ?
ሀቺ ይባላል።
ሀቺ።
አዎ።
ይሄኛውስ?
አሳልፎን እሷ ጂንጀር ትባላለች።
ጂንጀር።
አዎ።
ጂንጀር ዝንጅብል ነው።
አዎ፣ በአማርኛ።
እንዴ?
ተው ሀቺ ሀቺ።
ሀቺ።
ሂዱ።
ሀቺ ተው፣ ተው። ኧረ ልስራበት።
ሀቺ ስነ ስርዓት ስነ ስርዓት ዋ ዋ።
በቃ ስነ ስርዓት ተብላ።
በቃ።
እሺ።
እንዴት ነህ?
በጣም ነው የሚያምረው ግቢው።
እናመሰግናለን።
ብዙ ጊዜ ቤት ትውያለሽ፣ ታሳልፊያለሽ?
አሁን ላይ ስራ ነው የምውለው እንጂ ያው ቤት ውስጥም የምውልበት ጊዜ አለ።
እሺ።
ልጅም አለ አይደለ?
አዎ።
እላለሁ።
በጣም አሪፍ፣ በጣም አሪፍ። ይሄ ምንድን ነው የሚለው?
መኪና ነው።
በጣም የሚያምረው oldies ነገር ትወጃለሽ ማለት ነው ወይስ ምንድን ነው?
አዎ በጣም በጣም ነው የምወደው። ብዙ ሰው እንደውም የውርስ መኪና ነው የሚመስለው እና ከ family አዎ፣ ግን አይደለም።
የውርስ ሲተላለፍ የመጣ።
እኔ ራሴ ገዝቼው ነው። እቺ ማርሴዲስ እንግዲህ 50 ዓመቷ ነው።
50 ዓመቷ?
አዎ።
So አንቺ መጀመሪያ መኪና ያስሽች ነው?
አይደለም።
ለመጀመሪያ ጊዜ ያስሽው መኪና ምንድን ነው?
ያሪስ።
ያሪስ።
አዎ።
Okay። ከዛ በኋላ ነው ይሄ መኪና ያስሽው?
ከዛችን ቀየርኳት። በጣም ስለምወድ እንዲወጣልኝ ቀየርኳት። ግን ትንሽ ያው የድሮ ነገሮች ለሴት አዎ፣ ከበድ ይላል።
ከበድ ይላሉ አይደል?
ስለምወደው ብቻ አስቀመጥኩት እንጂ ከባድ ነው።
So አሁን ይሄ አሁን ከአንቺ ትውልድ ደግሞ ይተላለፋል ማለት ነው። ወደ ቀጣይ ወደ አንቺ ትውልድ ምናምን በጣም ይተላለፋል ማለት ነው።
ወደ እኔ ትውልድ ይተላለፋል። አዎ።
በጣም ነው የሚያምረው። በስመ አብ።
አመሰግናለሁ በጣም።
ግቢ ላይ አሁን ቤት ስትሆኝ ብዙ ጊዜ ግቢ ውስጥ ምናምን ምንድን ነው የምታደርጊው?
ፊልም አያለው፣ ከልጄ ጋር እጫወታለሁ። ዳዴ ጀምሯል። ከልጄ ጋር ዳዴ እላለሁ። ይለያያል። ያው ሁል ጊዜ እኮ አንድ አይነት ነገር አታደርግም እና ያው ከ family ጋር መጫወት ምናምን ነው። የተለያየ ብዙ ደስ የሚሉ ነገሮችን እናደርጋለን።
በጣም አሪፍ፣ በጣም አሪፍ። ይሄኛውም ደግሞ ሌላ መኪና አለ እዚህ ጋር።
ያው Collector ነሽ ማርቼዲስ share ነኝ ከማርቼዲስ ጋር።
ምንድን ነው? ከመርሴዲስ ጋር።
ብዙ ጊዜ አላወራውም እንጂ share ነኝ።
እውነት ነው፣ እውነት ነው። እሺ፣ ወደ ውስጥ እንገባለን። ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ። ሜሊ፣ በድጋሚ በጣም አመሰግናለሁ ስለተቀበልሽኝ። ቤትሽ በጣም ነው የሚያምረው።
አመሰግናለሁ በጣም።
Wow! ይኸው እዚህ አንዳንድ ጥገኝነት የጠየቁ ሰዎችም አሉ። ቦታ አለ?
ደስ ይላል። ኧረ ሞልቷል፣ አይጠፋም።
በጣም አሪፍ፣ በጣም አሪፍ። እስኪ እንግዲህ ያው ቤት ስንመጣ አንቺን ነው ያገኘንሽ፣ የተቀበልሽኝም አንቺ ነሽ። ግን እስኪ እነማን አሉ እዚህ ቤት ውስጥ? ባይኖሩም እንተዋወቃቸው።
ልጆቼ አሉ።
እሺ።
ሴቷ ትልቋ ልጄ ኢዲዲያ እሷ አለች። ትንሹ ልጄ ደግሞ ኢቴል።
ስም ወጣለት?
አዎ።
ኢቴል።
አዎ፣ ኢቴል።
በጣም አሪፍ። እሺ።
በጣም ኢቴል አለ። ታላቅ እህቴ አለች። የእህቴ ባለቤት አሉ። ልጆች ደግሞ አሉ። ሌሎች እህቶቻችን አሉ።
በጣም አሪፍ። በጣም so ኑሮ እዚህ እነ ሜላት ቤት እንዴት ነው?
ያው እንደ ማንኛውም ኢትዮጵያዊ በቃ እንኖራለን። I mean በፍቅር፣ በሰላም፣ ጥሩ ደስ የሚሉ ነገሮችን በማሳለፍ፣ የተለያዩ ነገሮችን እንደዛ ነው። የተለየ ነገር የለውም።
በአጠቃላይ እስኪ ልጅነትሽን ንገሪን። አሁን ብዙ ጊዜ ይሄ ከፊልሙ ዓለም በኋላ ስለሆነ ሰው የሚያውቀው፣ ምናልባት የመጣሽበትንም መንገድ ትንሽ መጫወት ከቻልን ብዬ ነው።
አስተዳደጌ ለማንኛውም ኢትዮጵያዊ ደግምላለሁ። አሁንም ያው ከጭቃ ማቡካቱ ጀምሮ ሁሉም ነገር አልፈን ጉለሌ በሚባል ሰፈር ነው ያደግኩት እስከ 15 ዓመቴ ድረስ። ከዛ በኋላ መስቀል ፍላወር አካባቢ ነው ያደግኩት። እልህኛ ነበርኩ። እልህኛ ስል ሁለት አይነት እልህ አለ። የመጥፎ እልህ አለ። ከእንደገና ደግሞ ካሰብክበት መድረስ እልህ አለ እና የኔ የመጥፎ ሳይሆን ይሄ ማድረግ መቻል አረገዋለሁ የሚለው ነገር እና እሱን አውቃለሁ። ሰዓሊ ነበርኩ።
ኧረ ተይ!
አዎ።
እስከ ምን ድረስ የደረሰ የዘለቀ ሰዓሊነት?
ትምህርት ቤት ተወዳድሬ Sunset Beach የሚል እንትን ስዕል ስዬ አንደኛ ወጥቻለሁ። ከትምህርት ቤቶች ጋር ተወዳድረን እዛች ድረስ ሄዳለች። ከዛ በኋላ ግን ወደ ፊልሙ ዓለም መጣ ምናምን ትንሽ ቆይቻለሁ ከስዕል ጋር።
እዛው ነው የተማርሽው? እዛው ያደግሽበት የኖርሽበት አካባቢ?
አዎ።
ትምህርት ላይስ እንዴት ነበር?
ጎበዝ ነበር።
ጎበዝ?
በጣምም አይደለሁም።
በጣም
መካከለኛ፣ ለእውቀት ለማወቅ ያክል ነበርኩ እንጂ ብዙ በጣም ጎበዝ ከምባል ተማሪ ውስጥ አልነበርኩም።
በጣም አሪፍ። እልህኛ መሆንሽ ጠቅሞሻል or?
አዎ፣ ጠቅሞኛል። ምክንያቱም ያንን ጎል በቃ መንካት አለብኝ፣ ያንን ነገር ማድረግ አለብኝ የሚል እልህ ስለሆነ፣ የመጥፎም ስላልሆነ እግዚአብሔር በብዙ ረድቶኛል። አዎ፣ በጣም ጠቅሞኛል።
በልጅነትሽ ምን መሆን ነበር የምትፈልጊው የምትመኚው?
ሰዓሊ።
ሰዓሊ። So ለምን ቆመ የስዕል ጉዞሽ?
ያው ምንም ነገር practice ይፈልጋል። እዛ ውስጥ መኖር መቻል አለብህ እና ከዛ ከ15 ዓመት ጀምሮ ደግሞ ማስታወቂያዎችን መስራት ጀመርኩኝ። So ወደ ሚዲያው ስመጣ ያንን ነገር እየተውኩት መጣሁ ማለት ነው እና እስካሁን
አሁን አልፎ አልፎ አትመነጫጨሪ ምናምን? እውነት በቃ ቆመ?
አቆምኩት። አዎ።
So እንዴት ነው ወደ art ኡ የገባሽው? የፊልሙ ስራ፣ ማስታወቂያ or ከዛ በፊት የነበሩ activity ዎች ነበሩ ወይስ ድንገት ነው? እንዴት ነው?
ድንገት ነው። እውነት ለመናገር ተዋናይ ትሆናለሁ ብዬ አስቤ አላውቅም ነበር። በአጋጣሚ ነው የገባሁት። ስገባ ግን ሁሉንም ነገር አገኘሁበት። ማለት ሁሉንም ሆነህ መጫወት ትችላለህ። Even ሰዓሊ ሆነህ መጫወት ትችላለህ። ውስጥ መኖር ትችላለህ እና ያዝናና የሚያስተምር ነገር ነው የኛ ሙያ። በጣም ወደው በጣም ማከብረው ስራ ነው። ከዛ ወደድኩት ይመስለኛል። ሁሉንም የሚያስረሳኝ በጣም ወደዚህ side እንዲይዝ ያደረገኝ ስለወደድኩት ነው እና አጋጣሚ ነው የገባሁት።
ወደ ጥበብ ወደ ማስታወቂያ የገባሽበትን አጋጣሚዋን እስኪ።
ወደ ማስታወቂያ የገባሁት ሰራዊት ፍቅሬና አስረስ
ከፊልሙ ማስታወቂያ ይቀድማል።
በ15 ዓመት ጀምሮ ነው እና ሰራዊት ፍቅሬና አስረስ በቀለ መንገድ ላይ ያገኙኛልና አጋጣሚ ድንገት፣ ያው እነሱም ያውቁታል።
ድንገት?
እና ማስታወቂያ መስራት ትፈልጊያለሽ ወይ ብለው ይጠይቁኛል። እኔ መስራት እንደምችል አላውቅም ነበር። ደነገጥኩ። እኔ እሰራለሁ? አዎ።
ማለት ምን አልሽ? አሁን ሰራዊት እንግዲህ
አይ ነው፣ በጣም famous ኦች ሁለቱም። ከዛ ቢሮ ፎቶሽን አምጪ ሲሉኝ አላመንኩም። በቃ እኔ መስራት እችላለሁ ብዬ ደስ አለኝ። ከዛ ያሉኝን አረኩኝ። ከሆነ 2 ሳምንት ምናምን በኋላ ተደወለልኝ በቤት ቁጥር። እዛ ተደውሎ ማስታወቂያ አለብሽ ስባል አላመንኩም። ሄድኩኝ። ከዛ ሰራው የመጀመሪያ ማስታወቂያን።
እንዴት ነበር? እንዴት አገኘሽው experience ኡን? እዛ እንግዲህ እነ ሰርሽ አሉ፣ ረጅም ዓመት የቆዩበት ነው ምናምን እና የ first ይሄ impression የነበረው
ያስፈራል፣ በጣም ያስፈራል። ጭንቀት አለ። የሚሉህን ነገር በጣም ቀላል ሆኖ ግን ማግኘት መስራት አትችልም ቶሎ። ምንም ያን ያህል dialogue ም ምንም የለውም፣ just acting ብቻ ነው። እና ግን በቃ በጣም ይጨንቅ ነበር፣ በጣም ያስፈራ ነበር። ደስ ይል ነበር ደግሞ፣ ጥሩ ነበር። እግዚአብሔር ዜኒት ቅባት።
ምን ነበር የሰራሽው? ዜኒት ቅባት። ይህ ጸጉር ያኔ ጀምሮ
በቃ ያኔ ጀምሮ ይኸውልህ እንደ ፋፋ
ያኔ ጀምሮ እንደዚህ።
ዜኒት ቅባት፣ ከዛ የውሃ ማስታወቂያዎች፣ ከዛ ብዙ ማስታወቂያ ሰርቻለሁ። የፍራሽ፣ የማስቲካ፣ የውሃ ማጣሪያ ብዙ ብዙ ሰራው። ከዛ በኋላ ረፍት አልነበረም እና ቶሎ ቶሎ ብዙ ብዙ ጥሩ ጥሩ ነገሮችን ሰራው።
በጣም አሪፍ። ከዛ እንዴት መተወን እንደምትችይ ደግሞ እንዴት አወቅሽ እና ወደዛ ደግሞ እንዴት ገባሽ?
ከዛ ወደ ውጭ ሄጄ ነበረ በመሀል 2 አመት።
በምን አጋጣሚ?
አሜሪካን ሄጄ ነበረ ከልጄ ጋር፣ ከልጄ አባት ጋር ሆነን እዛ ነበር የምንኖረው። ከዛ መጣን፣ ከ2 አመት በኋላ መጣ ልጄን ይዤ። ከዛ ነው ወደ ፊልም የገባሁት።
አሜሪካ 2 አመት ነው የቆየሽው? Okay።
2 አመት ቆየው። ለእኔ አልሆነም ብዙ፣ የተሻለ እዚህ comfort ስለሚሰጠኝ መጣሁ። አንድ ጓደኛዬ ነው እና ማይክ ይባላል። ማይክ እንግዲህ ብዙዎቻችን ዲጄ ማይክ ከፋፍ ጋር ብዙ ይዞራል አሁን ላይ፣ እሱ ነው፣ ዲጄ ማይክ ይባላል። እና ፊልም ለምን አትሰሪም? የሆነ ጓደኛዬ በቃ እንዳንቺ አይነት ሴት ይፈልጋል አለ። የሚቀልድም ነበረ የመሰለኝ። Okay እስቲ እሺ እንሞክረው ሄድን። ነፍሱን ይማረው ኤሊኬ አርፏል። ኤልያስ ቀዮ ፊልም የመጀመሪያ ፊልም ማለት ነው። እና ሄድኩ። ከዛ script ኡን ልክ ሲያየኝ ኤልኬ እሷ ናት፣ ራሷ ናት አለ። I mean በምናቡ ያሰባት አይነት ናት ሲል ደነገጥኩም፣ ደስ አለኝ። እና script በቃ እንናበብ ተብሎ ቁጭ ስንል ቃላቶቹ ሌላ ቋንቋ ነው የሆኑብኝ።
አዲስ ነገር።
አዲስ በቃ ለምን ያስፈራል። ምንም ነገር የመጀመሪያ ላይ ትጨነቃለህ። እና ከዛ ኤሊኬ ትዕግስት ወስዶ በጣም ባለውለታዬ ነው፣ አስተምሮኝ ይሄ እንዲህ ነው ነፃ እንደሆነ አረገኝ። መጀመሪያ ውስጤን እንግዲህ አማርኛ ሁላችንም የምናነበው ቋንቋ ነው። አንዳንዴ ግን ስትደነግጥ ሌላ ሆኖ ነው በቃ ትቆጥረዋለህ። እና ድንጋጤ ከውስጤ እንዲጠፋ አረገ። በደንብ እንዳነብ አረገኝ። እንዴት character ውስጥ መግባት እንዳለብኝ ሁሉ ነገር አስተማረኝ። ከዛ ቀዮ የመጀመሪያ ስራዬን ሰራው ማለት ነው። በዚህ አጋጣሚ ነው የገባሁት።
ምንድን ነው የማየው?
ምን አባ?
ጣትሽ ላይ የማየው ምንድን ነው ማለት ነው?
ቀለበት።
ቀለበትማ ቀለበት ነው። ማን ያደረገው ነው እኮ ነው የሚልሽ።
ኒኮላስ ይባላል። የውጭ ዜጋ ነው።
ምን ያህል ፊልሞች ሰራሽ ታዲያ?
10።
10 ፊልሞች።
10 ፊልም ሰርቻ።
ከዛ ደግሞ ተከታታይ ድራማ።
ተከታታይ ድራማ ሁለት ሰርች፣ ሶስት actually፣ ወላፈን ያው ሁሉም የምናውቀው፣ ከዛ አምባር አሁን ላይ እየታየ ያለው እና የአራዳ ልጅ ቁጥር 2 ተበኩል።
አዎ በደንብ አውቃለሁ።
ሶስት።
በጣም ሜላት ምንድን ነው የሚያዝናናት?
ሜላት የሆነ አንድ ነገር አይደለም የሚያዝናናት። ሁሌ በየእንትኑ የሚለያይ ስሜታችን ይለያያልና I mean ከጓደኞች ጋር ቁጭ ብላ መጫወት መሳቅ ሊሆን ይችላል፣ movie ማየት ሊሆን ይችላል። በጣም ይለያያል።
በጣም አሪፍ። በህይወትሽ በጣም የተደሰትሽበት ቀን?
ብዙ ነው። ምክንያቱም እኔ ካዘንኩበት የተደሰትኩበት ይበልጣል። እግዚአብሔር ይመስገን። ምክንያቱም እግዚአብሔር በብዙ ነው የሚባርከኝ እና ያዘንሽበት ቀን ብለህ ብታስቆጥረኝ ይሻላል ትንሽ ስለሆኑ፣ የተደሰትኩበት በጣም ብዙ ነው። ለዚህ መልሴ ሊሆን የሚችለው ብዙ ጊዜ ደስተኛ ነኝ፣ እግዚአብሔር ይመስገን።
ምክንያቱም እግዚአብሔርን ስትጠጋ ፈተናውንም ለበጎ ብለህ አይደለም ታሳልፈው። ስለዛ የተደሰትኩበት ቀን ብዙ ናቸው። ልጆቼን የሰጠኝ ቀን፣ የመጀመሪያ ልጄን ያየሁበት ቀን፣ ያው ልጄን ያየሁበት ቀን፣ ስራ success ሆኖ ያየሁበት ቀን፣ ሰው ተደስቶ ያየሁበት ቀን፣ ብዙ ሰዎች ሲደሰቱ አይቻለሁ።
በአንቺ?
በእኔም በራሳቸውም success ሆነው ሳይ በጣም ብዙ ነው።
በጣም አሪፍ። ሰው ያኛውስ ታዲያ እሱን ብትጠይቀኝ ይሻላል ያልሽው?
በህይወቴ ያዘንኩበት ቀን ያው ሀዘን ነው ሁላችንም አይደል? ለሊ እንግዲህ ከዚህ በፊትም ብዬዋለሁ፣ ለምለም ታውቃታለህ ይመስለኛል። Makeup artist የነበረችው ለሊ ጓደኛዬን ያጣሁበት ቀን እሱ ነው። በሀዘን ሰውን ስናጣ ሁላችንም የምናዝንበት ወቅት ነው እና የአክስቴ ልጅ ቤቢ ይባላል። ሞት ከልጅነታችን ጀምሮ አብረን ያደግነው እሱን ያጣሁበት ቀን፣ ማሚ አያቴ ነው የምላቸው፣ ግን የልጄ አያት ናት። ለእኔ እንደ እናቴ ነበሩ። Even ከልጄ አባት ጋር ተለያይተን እኔ እነሱ ቤት ኖሬያለሁ። ብዙ ጊዜ አዲስ ነው፣ እንደዚህ አይነት ገጠመኝ የለም።
Okay፣ ተለያይታችሁ ባለቤትሽ ጋር ከዛ ቤት ኖርሽ?
እነሱ ጋር ኖሬ አውቃለሁ። እሱ አሜሪካን ነው ያው የሚኖረው። ከማሚ ጋር በጣም ስለምንዋደድ፣ በጣም እንደ ልጃቸው ስለሚያዩኝ ብዙ ሰውም ሊማርበት የሚገባ ነገር ነው ብዬ ነው የማስበው። ምክንያቱም ብዙ ሰው ለልጁ ነው side የሚይዘው አይደል?
አዎ፣ በተለይ አማችና የሚባል ነገር አለ አይደል?
እኔና ማሚ ጋር እንደዛ አይነት ነገር አልነበረም። ነፍሳቸውን ይማረውና አያቴ ብዙ ሰው አያቴ እንደሆኑ ነው የሚያውቁት። አያቴ ጋር ጓደኞቼ drop እንደሚያደርጉኝ ነው የሚያውቁት ምናምን እና ግን የልጄ አያት ናቸው፣ ለእኔ አማቼ ናቸው። እውነታው በጣም ጥሩ አያት ነበሩ። በጣም በሚገርም ሁኔታ እኔ አልጋ ላይ ሆኜ አንዳንዴ ቁርሴን ያበሉኛል። አዎ፣ የሚገርም ነገር ስለሆነ ነው የምነግርህና ማሚ ልዩ ሰው ናቸው በጣም። አማቼ ሳይሆኑ፣ እኔ አማች የሚለውን ስም አልሰጣቸውም ለእሳቸው፣ አያቴ በሚለው ወይ እናቴ በሚለው ብሰይም ይሻላልና እሳቸውን ያጣሁበት ቀን በጣም አዝኛለሁ። በጣም ጥሩ እናት፣ የብዙ የምስኪኖች እናት ናቸው። በጣም ደግ ናቸው። ትክክለኛ እግዚአብሔርን አማኝ። እነሱን ያጣሁበት ጊዜ በጣም አዝኛለሁ።
የሚጸጽታት ነገር አለ ሜላት በህይወቷ?
አይ፣ ያው ሰው ነን፣ እንሳሳታለን። የሚጸጽቱ ነገሮች ሊገጥሙ ይችላሉ። ሰውን አስቀይሜም ከሆነ ይቅርታ ጠይቃለሁ፣ ጸጸቱ ውስጤ እንዳይቀመጥ። ከዛ ባሻገር ግን ይሄ ቁጭት የሚለኝ ነገር የለም። ሁሉም ነገር መሆን ስላለበት ነው የሚሆነው እና በእግዚአብሔር ፍቃድ ነው የሚሆነው ብዬ ስለማስብ ይሄ የሚቆጨኝ ነገር የለም።
እንዲህ ቢሆን ኖሮ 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 ኖሮን አልተችም።
ኖሮን አልወደውም። አልወደውም። ምክንያቱም ነገ ሌላ ቀን ነው እና ዛሬን ነው መኖር ያለብን። ወደ ኋላ መሄድ የለብንም። ወደፊትም እግዚአብሔር ነው የሚያውቀው። እኛ ስለ ዛሬ ስለተሰጠን ነገር እያመሰገንን ብቻ ነው መኖር የምንችለው እንጂ እንትን ቢሆን ኖሮ ብዬ መቆጨት የለብኝም። ተፈጥሮዬም አይደለም። ወደፊት ብቻ መሄድ ነው። ዛሬን ማመስገን ነው። ዛሬን መኖር ነው። ዛሬን መደሰት ነው።
በጣም ጥሩ። Social media ዎች ትከታተያለሽ በደንብ?
በጣም አይደለሁም። በጣም ተከታታይ አይደለሁም። ይሄ ቲክቶክ ምናምን ቁጭ ብዬ እንትን የምል አይደለሁም። እንደውም ኢንስታግራም እጠቀማለሁ አለኝ። እሱም በጣም አሁን ወደ ቲክቶክ እየመጣሁ ነው።
አርቲስቶቹ ኢንስታግራም ላይ ነው ያላችሁት?
እየመጣሁ ነው። ደህና ነኝ። ብዙም ተከታታይ አይደለሁም፣ በጣምም የራቅኩ አይደለሁም። ደህና ነኝ። አሁን ግን የመጣሁ ነው።
ሜላት comment የህዝብ አስተያየት የሚረብሻት ሰው ነች? ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ።
የዛሬ like 6 ዓመት ምናምን በፊት አዎ አንድ comment የሚረብሻት ሴት ነበረች። አንድ comment በቃ ለምን ይሄ ለምን ሆነ አልወድሽም ሊሆን ይችላል። ለምሳሌ 100 comment ተሰጥቶ 99ኙ ቆንጆ ሆኖ አንዷ የሆነ ማትሆን ከሆነች በጣም ይረብሸኝ ነበር። አሁን ላይ አይረብሸኝም። ይህ ዓለም አይደለችም ለእኛ ለኃጢአተኞቹ ለፈጠረው እንግዲህ ለፈጣሪ አልተመቸችም። ፈጣሪ ለእኛ ብዙ ነገር ሊያስተምረን ነው የመጣው። መሰደብን፣ መገፋትን እስከ መሰቀል ሄዷል። የእኛ ትንሿ ናት መሰደብ። እሱም ደግሞ እኛ በጣም በብዙ ኃጢአት የቆሸሽን ሰዎች እዛ ጋር ሰዎች ይሄን አሉኝ ብሎ መረበሽ ለእኔ አሁን ላይ ምንም አይገባኝም። ምክንያቱም እግዚአብሔር መሰደብ ምንም ምንም normal እንደሆነ ነው የነገረን ያስተማረን። ስለዚህ ይሄን ማሰብ ነው። እግዚአብሔር ተሰድቦ የለ አለቀ። የአራት ነጥብ መዝጊያ ሊሆን ይገባልና እኔ ማን ነኝ? እኔ እኮ አንድ በቃ በኃጢአት የቆሸሽኩኝ አንድ ትንሽ ሰው ነኝ ብላ ያንን ትዘጋዋለህ ማለት ነው።
ጥሩ። አሁን የሚመለከቱሽ ወጣቶች ካሉ ይኖራሉ። ከሜላት ጥንካሬ ይሄን ብወስድ የሚሉት የምትሰጫቸው ነገር ምን አለ?
ይሄን አድርጎ ልል የምችለው አንደኛ ሰውን ሳይሆን ፈጣሪን መደገፍ ነው። ምክንያቱም ሰዎች ከኔ ጭምር ተሰባሪ ነን። ቅድም እንደነገርኩ ስሜት ተቀያያሪ ነው እና ዛሬ ላይ አብሬክ የደገፍኩ ነገ ላይ ሊደክመኝ ይችላል። ስለዚህ በህይወታችን ስንኖር እግዚአብሔርን መደገፍ ነው ትልቁ የመጀመሪያው መስፈርት ሊሆን የሚችለው። ከዛ የሆነ ነገርን አልችልም የሚለውን ነገር ለራስ አለመስጠት ነው። እንችላለን። ለምን እግዚአብሔርን ከተደገፍን የማንደርስበት ጥግ የማንችለው ነገር አይኖርም። ሁለተኛው እሱ ነው። ሶስተኛው ባለን ነገር ደስተኛ ሆነን አመስግነን መኖር ነው። ትንሿ ነገር ዛሬ ካላመሰገንክ ነገ ትልቅ ነገር ቢሰጥህም እርካታም አይኖርህም። ሌላ አዲስ ነገር ትፈልጋለህ። ስለዛ ሶስተኛውና የመጨረሻው ሊሆን የሚችለው ነገር ባለን ነገር አመስግነን ደስተኛ ሆነን መኖር ነው እና እነዚህ ሶስት ነገሮች ናቸው የኔ principle እና ይሄን ነው share ላደርግ የምችለው።
አሁን እንግዲህ አንቺ እውቅናው ሲመጣ ከዛ success ኡ ሲመጣ ደግሞ ለሌሎች መትረፍ በሚለው የተለያዩ ማህበራዊ አገልግሎቶች ላይ፣ በጎ አድራጎት ድርጅቶች ላይ ምናምን መሳተፍ አምባሳደር እስከመሆን አለና በአንቺ በኩል ምን ለውጥ መጣና ሰዎች ሲደሰቱ ወይ ተቋም ሲረዳ ሲታገዝ ምን ምን ነገሮች አየሽና እነዛን ደግሞ በማድረግሽ ውስጥሽ የሚሰጥሽ ነገር አለ አይደለም?
አዎ፣ ደስ የሚል ነገር ነው charity ላይ መሳተፍ። ምንድነው ያው እኔ ድልድይ ነው መሆነው እንጂ ሰው ሁሉ በጣም ጥሩ ልብ ነው ያለው። ሰው ነው እዛ ደረጃ ላይ ያደረሳቸው እንጂ ይሄ እኔ ስለመጣሁኝ ወይ ምናምን የተለየ ነገር ፈጥሬ ሳይሆን ያው ድልድይ ነው የሆንኩት እዛ ጋር እርዳታ ድርጅቱና ማህበረሰቡ ጋር ማለት ነው። እና ሰውን ነው ማመስገን የምፈልገው። በጣም ብዙ ነገር አድርገዋል። እግዚአብሔር ይስጣቸው። ከሁሉም ዓለም ላይ ያለ ኢትዮጵያዊ በጠቅላላ ብዙ ነገር አድርገዋል። እግዚአብሔር ይመስገን። በጣም ደስ የሚሉ ነገሮችም አይተናል።
ሌላ ከቤተ ክርስቲያን ጋር በጣም attachment ኦችን እናያለን አንቺ ጋር በተለያየ መንገድ ገዳማት ስትዞሪ፣ ቤተክርስቲያኖችን ስትጎበኚ፣ ብዙ ቦታዎች ስታደርጊና ይሄ ላይ ከምን የመጣ ነው? በፊት ጀምሮ ከልጅነት ከቤተክርስቲያን ጋር ያለ attachment የመጣ ወይስ በኋላ የተቀየረ?
ያው ቤተክርስቲያን ነገር እንግዲህ ያው ከልጅነታችንም ጀምሮ ይሄ ሰርክ የ10 ሰዓት ትምህርት አለ አይደለ? እሱን የሄድን የተማርን፣ ፍልሰታን የሄድን፣ ማንኛውም ኢትዮጵያ የሚያደርገውን ነገር እንደሱ እያደረግን ያደግነው። አባቴ በይበልጥ በጣም ወደ ቤተክርስቲያን የተጠጋ ሰው ነው እና እሱ መስመር ውስጥ እንድገባ አድርጎኛል ብዬ አስባለሁ። እና ትዝ ይለኛል ጊዮርጊስ ቤተክርስቲያን አንድ ያሉ እሳቸው ጋር ይወስደኝ ነበር። ይሄ የሚያደርጋቸው ነገሮች ውስጤ ተቀርጿልና ከዛ አብሮኝ ነው ያደገው። ማስታወቂያ ውስጥም ኖርኩኝ፣ ፊልም ውስጥም ኖርኩኝ። የሆነ ሰዓት ላይ እኮ እጠፋለሁ። በቃ ከሩቅ ብቻ የምሳለማቸው ጊዜያቶች ነበሩና ከዛ ግን የእግዚአብሔርን እኔ ላይ ያደረገውን ተአምር፣ እኔ ላይ ያደረገውን ምሕረት ሳስብ በምንድን ነው ላግዘው የምችለው ብዬ አሰብኩኝ። ድሮ 15 ዓመቴም ጀምሮ ገዳማትን ዞር ነበር።
ስዞር ግን ያው እኔ ታዋቂም አይደለሁም፣ በማየት ይሄ በረከት ለመውሰድ እዞር ነበርና ብዙ በቃ መሰራት ያለባቸው ነገሮች አሉ ብዬ የሆነ ቀን እንደማደርገው ለውስጤ ነግሬው ነበረ። ከዛ ትልቅ ሆንኩኝ፣ ሚዲያ ውስጥ በደንብ ገባው። ከዛ ውለታውን መመለስ ስላለብኝ እግዚአብሔርን በአቅሜ አይመልስለትም፣ ግን ማመስገኛ ነው ማድረገው በየገዳሙ እየሄድኩ የማሰራው ማለት ነው። እና በልጅነቴ አይ የነበረውን ነው አሁን ትልቅ ሰውን የ YouTube channel ከፍቼ የራሱ ገቢው ጠቅላላ ለገዳሙ ነው የሚውለው። እየዞርን ቤተክርስቲያን ያሰራ ነው ማለት ነው። ከእግዚአብሔር ጋር ሶስት ቤተክርስቲያን አሰርተን ጨርሰናል።
Wow፣ እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
እግዚአብሔር አንቺ ህይወት ውስጥ ምን ጨመረ?
ብዙ ነገር፣ ብዙ ክብር፣ ብዙ መባረክ፣ ብዙ ወድቆ መነሳት፣ ብዙ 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 ነገር እግዚአብሔር ይመስገን በጣም።
ቅድም ሜላት እልኸኛ ነች ስትይ ነበርና ሜላት አሁን እንደዚህ ከውጭ ላይ የሚያይ ሰው ቀበጥ የምትመስለው ማለት ነው።
አዎ ይላሉ።
ቀበጥ ነች
I don't know፣ እኔ አነጋገሬ ነው ላለው ሁሌ ነው የምጠይቀው። በነገራችን ላይ ሜላት ቀበጥ ናት ብለው ብዙ ጭንቅላት ውስጥ አለ
እሺ፣ ብዙ ሰው ነው የሚሰጥሽ እንደዚህ አይነት አስተያየቶች።
ብዙ ሰው ሜላት ሞልቃቃ፣ ግን ያው ሲቀርቡኝ ያጡታል እሱን ነገር እና ሞልቃቃ አይደለሁም አይደለሁም።
አይደለሽ?
Maybe ከላይ ስታይ ልመስል እችላለሁ እንጂ አይደለሁም።
በጣም አሪፍ። ሜላት ዘናጭ ነች
ዘናጭ የሚለው ነገር ሳይሆን የሚያስደስተኝን ልብስ እለብሳለሁ። ራሴ የምወደውን ልብስ፣ ያምርብኛል ብዬ የማስበውን ልብስ እለብሳለሁ። ፋሽን ተከታይ ሳልሆን የምወደውና comfort ሊሰጠኝ የሚችለውና።
እና ምቾት የሚሰጥሽ። በጣም አሪፍ። ብዙ ጊዜ ቀሚሶች ያለው ከዛም አልፎ ደግሞ የሀገር ባህል ልብሶች በጣም በብዛት አንቺ ጋር አያለውና እንደው ስንት አለሽ ብዬ ብጠይቅሽ አሁን ታውቂዋለሽ? ግን በቁጥር የምር አታውቂያቸው?
ብዙ ነው በጣም። አይ አላውቀውም። ከገዳም ራሱ ብዙ የተሸለምኩት አለ። በቃ ይሄ typical የሀበሻ ቀሚሶች የሉም፣ እዛም ላይ ብዙ ናቸው በጣም
ሰው በሽልማትም አሉ ብዙዎቹ።
ብዙ ብዙ አለ። አዎ በጣም።
በጣም አሪፍ። አሁን እንግዲህ ቤት ነው ያለሁት። ስለዚህ ቤት ነው ያለሁትና እኔ አሁን አሳይ ልልሽ ነው።
እሺ፣ ምንም ችግር የለም።
በጣም አሪፍ። አሁን ተመልካቾች ኢቴልን በሌላ ቀን እናስተዋውቃቸው ተኝቷል።
አዎ ይሻላል።
በጣም አሪፍ። ስለዚህ እንሂድ።
እሺ።
እሺ። ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ። እሺ፣ ዱብ ዱብ እያለ ነው በጣም ፊት ለፊት ደስ ይላል። በእናትሽ እውነት።
ሳማት ሳማት ስገባ ስወጣ ነው የምስማት
እሺ። My God,
እናቴ።
wow። እሺ፣ እንዴ collection ይላል፣ photo collection።
እሺ ትልቋ ልጅ
የቅርብ ጊዜ ፎቶ ነው።
ይህ 12 ዓመቷ ነው።
አሁን 15።
15 ሆነች። 3 ዓመት ሆነ።
በጣም አሪፍ። እሺ፣ ለሰዎች መንገድ እንደመሆን ምን ደስታ አለ? አመሰግናለሁ ይላል። ማን ነው አመስጋኙ?
አመስጋኙ አንድ ወዳጄ ነው።
እሺ፣
ቤተክርስቲያን ብዙም የሚሄድ ሰው አልነበረም እና በጣም ለእኔ አክብሮት ስለነበረው በጣም የወደኝ ስለነበር አኮረፍኩት ካልመጣ ብዬ
ቤተክርስቲያን። እሺ
እንደምንም አኩርፎ መጣ እሱ እና 3 ቀን ቆየ ሱባኤ።
እሺ።
ከዛ ያው እግዚአብሔር መንገድን ይመራው የለ ከቤተ ክርስቲያን አልወጣም ከዛ በኋላ እና ያንን ነው እሱ ጽፎ ይህንን ስጦታ ያደረገልኝ።
Wow። ስለዚህ መንገድ ሆንሽ ነው ወደ እግዚአብሔር ፈቅዶ ነው።
አዎ እግዚአብሔር ፈቅዶለት ነው። እንደዛ ነው መንገዶች።
ግን ያው ሰዎችን ይልክል እግዚአብሔር። አሁን ከዛ በኋላ የቤተክርስቲያን ሰው ሆነ። በጣም ደስ ይላል። ሰውኛ ይህስ ምንድን ነው?
ሰውኛ የጎንደር አምባሳደር ነኝ። 300 ወንድሞች አሉኝ።
ምንድን ናቸው 300 ወንድሞች?
የቅዱስ እስጢፋኖስ ማህበርተኞች እና እንዲሁም ደግሞ ደራሽ የሚል በጎ አድራጎት፣ ደራሽ ነው ስማቸው። ሁሉም ቦታ ይደርሳሉ።
Okay።
ችግር ያለበት ቦታ ሁሉ ደራሽ ናቸው እና የእነሱ አምባሳደር ነኝ። የሰርጌ ቀን ከሰርጌ በፊት ሁኔታቸውን ሳይ ሰውኛ ነው የሚያደርጉት ነገር ሁሉ፣ ይሄ ሰው ሊያደርገው የሚገባ በጣም ጥሩ ሰዎች ስለሆኑ ሰውኛ ብዬ ስም አወጣሁላቸውና አዎ እኔ ነኝ እውነት።
እሺ፣ አንቺ አወጣሽላቸው? የምር? Wow፣ ደስ ደስ።
የሰርጌ ቀን ይሄን ሰርተው surprise አደረጉኝ ማለት ነው።
አዎ፣ በጣም አድምቀውት መነጋገሪያው ነው ነበር የሰርግሽ ቀን ላይ።
አዎ በጣም በጣም።
በጣም ብዙ ነበሩ አይደለ?
300።
የመጡትስ?
Almost እንደዛ ነው የመጡት።
Almost በጣም ብዙ ነበሩ።
ብዙ ነው የመጡት። ማሬ ይሄ ስዕል ነው።
ይህ ስዕል ነው አይደለ?
አሁንም የሰርጌ ቀን እነሱ ናቸው ስለው gift፣ ብዙ gift ነው ያደረጉልኝ፣ surprise ያደረጉኝና የእነሱ ስጦታ ነው።
Okay፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
እንደዛ ነው ማለት ነው። ማማ ናት።
እሺ፣ ምንድን ነው? እነማን ናቸው የተቃቀፉት?
ይሄ ስዕል አንድነትን የሚሰብክ ስዕል ነው። ሙስሊም አለ፣ ኦርቶዶክስ አባቶች አሉ፣ የተለያየ ብሔር ብሔረሰብ አለ። ብዙ አይነት color ኦች ሊያሳዩን ፈልገዋልና አንድነትን መናፈቅ ነውና እሱን ነው ሰርተው የሰጡኝ።
በጣም አሪፍ፣ በጣም አሪፍ። እሺ፣
እሺ እንግዲህ አበሻ ቀሚስ ያለበት ክፍል።
የሀበሻ ቀሚስ የራሱ ክፍል አለው።
የራሱ ክፍል አለው።
የራሱ ክፍልና ቤት አለው። አሁን like ቀሚስ ውድ ነው አይደለ የሚባለው የሚገዛው ምናምን እኮ።
አዎ በጣም ውድ ናቸው፣ ውድ ናቸው በጣም።
እኔ አሁን እንግዲህ ምን ዋጋ አለው? እኔ አሁን የወንድ ቢኖር ይዤ እሄድ ነበር። የወንድ የለም የለም።
የወንድ ቀሚስ ይፈልግልሃል፣ አይጠፋ፣ ፈለግ ፈለግ አደርግልሃለሁ።
ፈለግ ፈለግ እናደርጋለን። እንግዲህ
ብዙ ናቸው፣
በስመ አብ በጣም ብዙ ነው። My goodness, my goodness።
ብዙ ነው። ተደራርቦ ተደራርቦ ነው እንጂ ብዙ ነው።
ምን ስሜት ይሰጥሻል ግን አሁን አንቺ እንደዚህ የሀበሻ ልብሶች ምናምን ምን አይነት ስሜት ይሰጥሻል?
ውይ በጣም ነው የምወደው፣ በጣም ነው የምወደው። እማማ ጽዮን የመጀመሪያው የኢትዮጵያ ዲዛይነር ታስታውሳቸዋለህ? እሳቸው ቤት መሄድ ነበረብህ።
በስ እውነት
ነፍሳቸውን ይማር፣ አረፉ። ቅርብ ጊዜ ነው ያረፉት።
እሺ
እኔ እንደውም አንድ show ላዘጋጅ ብዬ interview አድርጊያቸው ነበረ፣ የጠንካራ ሴቶች ተምሳሌት የሚል show የዛሬ 6-7 ዓመት እና ያው show እንትን አላለም ቀረ።
ኦ
እሳቸው የ70 ምናምን ዓመት ልብስ አላቸው፣ 90 ምናምን 100 ዓመታቸው I think የሞቱት።
እሺ እሺ
እና እሱ ልብስ ምን ያደርጉታል? ዲዛይነር ናቸው ብያለሁ። አበሻ ቀሚስ ብቻ ነው የሚያደርጉት፣ ምንም ልብስ የላቸውም ከዛ ውጪ። እንትኗ ስትሳሳ ጥለቷን ያወጡና ሌላ እንትን ላይ አዲስ ላይ ያደርጉታል።
እሺ
እና እንደሳቸው መሆን ብችል ለወደፊት ደስ ይለኛል።
Role model።
አበሻ ቀሚስ ብቻ ብለብስ እና ሀገራችን ብናስተዋውቅ ደስ ይለኛል።
ውጭ ምናምን stage ለብሰሽ ሄደሽ ታውቂያለሽ?
አዎ በደንብ ነው የምለብሰው።
ጥሩ። አንቺ አሁን ስጦታዎች በጣም ብዙ እንዳሉ ነገርሽ። አንቺ ስትሰጫለሽ ስጦታ?
የሀበሻ ቀሚስ ባልሰጥ ደስ ይለኛል።
ሌላውን ካልሆነ
ነው የራሴን ነው እንጂ የሰውማ ለሰው እሰጣለሁ አዲስ ገዝቼ።
አዲስ ከራስሽ ግን
ከእኔ ግን በብዛት ስጦታ ስለሆኑ በቃ እንደ ክብር ነው የሚቀመጡት።
በጣም ውድ ስጦታ ሰጥቶሽ አጋጣሚ እስኪ ምንድን ነው?
በጣም በጣም ብዙ ብር የወጣባቸው ስጦታዎች አሉ። ግን ለእኔ በጣም ውድ የምለው ስጦታዎቼ እነዚህ ሀበሻ ቀሚሶች ናቸው።
የምርሽ ነው?
የገዳም አባቶች ናቸው የሰጡኝና ይሄ በፍቅር ነው የሚሰሩት። ሲሰሩትም ትክክለኛ ጥልፍ ነው ስታየውም ቁጭ ብለው ነው የሚሰሩት እና የምወደውም ሀበሻ ቀሚሶች ናቸው። በብዛት ካየክ እነዚህ ለብሼ ፎቶ አለኝ በብዛት እና ብዙ ነው ያለኝ እና ለእኔ ትልቁ ውዱ ስጦታዬ ይሄ ነው።
በጣም ብዙዎችን አውቃለሁ። በገንዘብ የማይተካው ግን just value ያለው ማለት
ፍቅር፣ በቃ ትክክለኛ ፍቅር ያላቸውን ነገር ነው ገባ የሰጡ፣ በቃ ትልቅ ነገር ነው ለእኔ። እና ሰው ያለውን ነገር ከሰጠ that's ትልቅ ስጦታ እና ለእኔ ይሄ ትልቁ ስጦታዬ ነው።
በጣም አሪፍ። አሁን ከነዚህ ውስጥ ያልተለበሰ ግን አለ?
ተለበሰ ሁሉንም ነው የምለብሰው። እኔ በጣም እወድ የለ ለብሳቸዋለሁ በጣም። እስከ
Luxury ነገር የምትወድ ወይስ ምንድን ነው? Like ሜላት lifestyle ውስጥ አኗኗሯ?
በተቻለኝ መጠን ምንም ነገር እንዳይጎል እፈልጋለሁ ቤቴ ውስጥ። ለዛም ነው የምሰራው። ለልጆቼም ለቤተሰቤም ባይጎልባቸው ይሄ ቢሆን ኖሮ እንዳይሉ እፈልጋለሁ እና እግዚአብሔር ይመስገን ጉድለት የለብንም። በቂ ኑሮ እንኖራለን።
እንሂድ አይደል?
ያው ከመውጣታችን በፊት ግን ያው ሁሌ የለመድኩት ነገር ስለሆነ
ምንድን ነው የለመድሽው?
ያው ቀናችንም ስራችንም እንዲባረክ ጸሎት ማድረግ አለብን።
እሺ okay። ስለዚህ እኔ በጣም በቃ ጸሎተኛ እያደረጉኝ ነው በየቤቱ እየሄድኩኝ አብሬ ነው ጸሎት የማደርገው።
ዛሬ እሰይ። አዎ፣
በጣም አሪፍ። እሺ እሺ
ጫማህን እዚህ ጋር አድርግ።
እሺ፣ በሚገባ
በሶስትነት ወይም በስላሴ
ሰላም አውለን፣ ሰላም አውለን።
አሜን። ሰላም ዋለ።
በጣም ደስ ይላል። በእናትሽ ደስ የሚል ስሜት ነው የተሰማኝ እና ከዚህ በኋላ ለሚኖረን ጊዜ በጣም በጣም አሪፍ ነገር ነው።
ደስ የሚል ስሜት አልተሰማም? ለጸሎት
ሰው ብዙ ጊዜ እዚህ አሁን like ጸሎት አድርገሽ ለመውጣት ብቻ ነው ወይስ ሌላም ጊዜ መተሽ ድብቅት ያለሽ እንደዚህ አይነት ቦታ?
አዎ፣ ለመውጣት ብቻ ሳይሆን ቤት ውስጥ በምውልበት ሰዓትም ጭንቅም በሚለኝ ሰዓትም ማመስገንም በምፈልግበት ሰዓት የኔ መደበቂያ ቦታ ናት። መልስ የማገኝባት ቦታ ናት። እረፍት፣ ሰላም የማገኝበት ቦታ ነው።
እግዚአብሔር ጠይቄው አደረገልኝ የምትይው ነገር?
እግዚአብሔር ይገርማል። ጠይቄው ብቻ አይደለም ሳስበው ነው ያደርግልኝና በእውነት በእውነት እና እግዚአብሔር ለእኔ ያዳላል እላለሁ፣ ሁሌ ያዳላል እላለሁ።
እውነት ደስ ሲል። ኧረ ተይ፣
ፍቅሩ በጣም የበዛ ነው እላለሁ። በእርግጥ ሁላችንንም ነው የሚወደን፣ ሁሉም ሰው እንደዛ ሚል ይመስለኛል።
ሁሉም ልጁ ነው።
እና ሁላችንም ልጆቹ ነን፣ የማንም እንጀራ አባት አይደለም። ግን የእኔን ስሜት አይደለም የምናገረው፣ ያዳላል ስል አንዳንዴ ከአቅሜ በላይ ስለሚሆንብኝ ነው እና እግዚአብሔር ይመስገን።
አዎ በጣም ደስ ይላል። አሁን አንቺ እግዚአብሔር የምታመሰግኝበት መንገድ ወደ ህይወትሽ የመጣውን በረከት ስትቆጥሪ ምናምን እና ውጭ ሆኖ ሰው ሲያይ በጣም የተለያየ ነገር ነው። አሁን ውጭ ሆኖ ሰው ሲያይ የሆነ የደበረሽ እንደዚህ ሆንሽ ምናምን የሚመስለው ሰው ይኖራል።
እኔ እውነት ነው።
እስኪ
እስቲ ቁጭ ብለን እችን እንወያያት። በጭራሽ። ምክንያቱም ያው እንትን fail ማድረግ መውደቅ መነሳት ሁላችንም ህይወት ውስጥ አለ። እኔ እንዲህ ስልክ አልጋ ባልጋ ነው ህይወት እያልኩ አይደለም። ግን ቅድም እንዳልኩ እግዚአብሔርን ስትደገፈው ግን ይሄ ከባዱንም ጊዜ ለበጎ ነው የሚለውን ነገር እሱ ይሰጥሃል እና የመንፈስ ጥንካሬ ይሰጥሃል። ስለዚህ መሰበር የሚባል ነገር ወደ አንተ ውስጥ አይመጣም እና ለሰውም መግለጽ የምፈልገው ነገር አልከፋኝም፣ አልተሰበርኩም።
በጣም ደስ ይላል።
እንደውም በተሻለ energy በተሻለ መንፈስ እየመጣሁ ነው ያለሁት ወደ art ኡም በብዙ ነገር እና በስራዬ በሽቶም በጭራሽ አልተከፋም። ስለ ሁሉም ነገር እግዚአብሔር ይመስገን። አንተም ግልጽ ላለው አልተከፋውም፣ አልተሰበርኩም ጭራሽ።
በጣም ደስ ይላል። ለዛ ነው እኔ አሁን መጥቼ ሳይ የተሰማኝና አሁን አንቺ እግዚአብሔር ለእኔ ያዳላል እንደዚህ ሆኜ ተደስቼ ህይወቴ እንዲሁ ነው ስትይ፣ ከዛ ውጭ ላይ የሚታየው ነገር ደግሞ በተለያየ ምክንያት በቃ የሆነ የከፋሽ የደበረሽ የሚመስለው ነገር አለ። ግን ለካ ብዙ በረከት አለ የሚለው ስላየሁ ነው።
በጣም ሰው ለእኔ ካለው ፍቅር በጣም ያሳዝኑኛል። ብዙ የሚጻፍልኝ ነገር አለ ምናምና የከፋኝ የተሰበርኩ ነው የሚመስላቸው ምናምን ያው ከሚሰማው ነገር ነው። ውጣ ወረድ እንደነገርኩ ሁላችንም ህይወት ውስጥ አለ፣ አይነቱ ይለያይ እንጂ እና አሁንም ደግሜ መናገር የምፈልገው አልተከፋውም፣ አልተሰበርኩም። ያዘንኩባቸው ጊዜያቶች ነበሩ of course እንደ ሰው፣ ግን እግዚአብሔርን ተደግፌ አልፌዋለሁ እሱን ጊዜ። ነገም የሆነ ነገር happen ሊያደርግ ይችላል። ህይወታችን እኮ ሁሌ ፈተና አለ፣ ደስታ አለ እና ነገም እሱን ተደግፌ ነው ማልፈው። በጣም ደህና ነኝ። ይሄ ነው ማስተላለፍ የምፈልገው።
በጣም አሪፍ። እኔ የምለው ሜሪ በገና አየሁ።
አዎ
የማን ነው ስጦታ? እኔም እውነት
ስጦታ ነው። ይሄም ስጦታ ነው የተሰጠኝ። ያው ከጎንደር ትልቅ እንትን ጉባኤ ነበር እና እዛ የክብር እንግዳ አድርገው ጠርተው ነበር።
wow
ለዛ ነው ከዛ ነው የሸለሙኝ።
እሺ፣ ስጦታ መጣ። ከዛ ደግሞ ችሎታው እስከየት ነው? ትችያለሽ?
አልችልም፣ ግን አሁን ነገ ቅዳሜ ነው አይደለ? ነገ መምህር ኤርሚያስ ይባላል። ከነገ ጀምሮ ቤት ውስጥ እየመጣ ትምህርቱን ልጀምረው ነው።
የበገና ትምህርት ልትጀምሪ ነው። ተመልካቾች እንግዲህ በሚቀጥለው ሜሊ ያው በገና እየተጫወተች እየደረደረች ነው የሚባለው።
እየደረደረች።
በገና መደርደር ነው የሚባለው።
እውነት ነው።
እየደረደረች እንገናኛለን። ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ። ሜሪ በጣም አመሰግናለሁ። ኧረ አይገባም አይገባም። እውነት thank you። እንግዲህ እኔ ወደ ሽቶ ቤቱ እንሂድ እያልኩ ነበር። ምሳ ደርሷል፣ በልተን ካልሄድን አልሽ። አንቺ ደግሞ
አይሻልም? ያው ሰዓታችንም ደረሰ እዚሁ ብዬ ነው።
በጣም
ጾም ስለነበረ ነው በጠዋት። አሁን ሰዓታችን ደርሷል።
እንዲህ ነው ግን ወጥ እንዳጨላለፉ ነው አሰራሩ። Cooking ላይ እንዴት ነሽ ሜሊ?
እንዴት አየህ አጨላለፍ?
እኮ ይሄ አንደኛ ነው። አሰራሩም እንደዛ ነው ወይ ነው? Thank you።
ያው ምግብ መስራት እወዳለሁ። የሚገርምህ enjoy የማደርገው ነገር ነው። እግዚአብሔር ይመስገን ይጣፍጣል።
የሰራሽ ነው ያደግሽው ቤት እንዴት ነው? Like ይሄ ሳትሰሪ ይሄ ቀብጠው ሳይሰሩ እንዳደጉት ልጆች ወር እየሰራሽ ያደገች ልጅ ነሽ ሜሊ?
እየሰራ ያደግኩ አይደለሁም፣ ግን ቀብጬ አይደለም፣ አጋጣሚ ሆኖ እንጂ ቅብጠት ሳይሆን ቤት ውስጥ ያው ሰው ስለነበር የሰራው አላደግኩም። ግን መስራት ያለብንን ያሰሩ ነበር። ምግብ ላይ ያን ያህል ሼፍ ባልሆንም ጽዳቱን ምኑን እንሰራ ነበር፣ እናጸዳ ነበር።
እሺ።
በእኛ እድሜ የሚገባንን ሰራ ነበር።
ከዛ በኋላ ነው cooking ኡ ለብቻሽ life መኖር መምራት ስትጀምሪ?
አዎ፣ ከዛ በኋላ ብቻዬን ብዙ ጊዜ ነበረ የኖርኩትና cook ማድረግ ጀመርኩ። መወደውም ነገር ነው። ስሰራ enjoy አደርገዋለሁ። ይሄ ስልችት እያለኝ ቶሎ ለመጨረስ አይደለም።
ከቤት ለመጀመሪያ ጊዜ ወጥተሽ ብቻሽን መኖር የጀመርሽው እንዴት ነው?
በጊዜ ነው የወጣሁት። በጊዜ መውጣቴም ረድቶኛል ብዬ አስባለሁ። ምክንያቱም አሁን ላይ ላሉት እንትኖች የዛን ያሳለፍኳቸው ነገሮች መሰረት ሆኖኛል።
ብቻሽን ሆነሽ ያሳለፍሻቸው challenge ኦች።
አዎ።
በጣም ጥሩ። ምን ለምሳሌ አሁን አብዛኛው ሰው አሁን ወጥቶ እንግዲህ ለብቻው መኖር የሚፈልግ ሰው፣ አሁን አንቺ እንደ ፈረንጆቹ እንግዲህ በጊዜ እንደ ፈረንጆች ልጆች በጊዜ ከቤት ወጣሽ ራስሽን ለመቻል እና like ቤት ኪራይ አለ፣ ከዛ ኑሮ አለ፣ ምናምን ወጣ ታክሲው ምኑ ምኑ ብዙ ነገር ያው አለ፣ እናውቀዋለን።
አዎ
ሁሉም ያለፈበት መንገድ ስለሆነ ለአንቺ ከባዱ ነገር ምን ነበር ከቤት ስትወጪ?
እውነት ነው። ሁሉም ነገሮች በሰዓቱ ሊቸግሩ ይችላሉ። ቀደም እንዳልኩ አልጋ ባልጋ የሚሆን ነገር የለም። የቤት ኪራይ የምታጣበት ጊዜ ሊኖር ይችላል። ብዙ ብዙ ፈተናዎች ሊኖር ይችላሉ። ግን ቅድም እንዳልኩት እግዚአብሔር ስትደገፈው ስራዎቹንም ምኑንም እሱ ይከፍቷል፣ እሱ መንገድህን ይመራዋል እና ውጣ ወረዶች አሉ። አዎ፣ ግን እነዛን ሁሉ አልፈን ደግሞ ራስን መቻል በጣም የሚያስደስት ነገር ነው።
እሺ፣ እንብላ።
እሺ።
ምግብ ቀርቦ መሀል ላይ በወሬ ሜላት የምትወደው ምግብ?
ቸት። ሽሮ።
ይቻት ሽሮዬ።
በጣም ነው የምወደው ሽሮ። ጾምም ሆነም አልሆነም
በፍስክም okay።
በጣም ነው የምወደው። ማይሰለች ምግብ እኮ ነው አይደል ሽሮ?
አዎ፣ በጣም ይጣፍጣል።
በጣም አመሰግናለሁ።
Wow። አድናቆት ግን አሁን ለምሳሌ ለየት ባለ መልኩ ተገልጾልሽ የሚያውቅ?
በጣም የተለያዩ አሉ። በብዛት ያለቅሳሉ ሴቶች በተለይ።
እውነት ምን ሲያዩሽ ወይ ሲያገኙሽ?
ሲያገኙኝ እንባ ይመጣባቸዋል እና ብርታቴ ነሽ አንቺን ሳይ በረታለሁ ሲሉኝ እኔም አለቅሳለሁ። ብርታት እንደሆንኩ አላውቅም እውነት ለመናገር እነሱ ናቸው እንደሆንኩ የሚነግሩኝና እግዚአብሔር ይመስገን እላለሁ። እንደዚህም ብርታትም የሰው ብርታትም እንደሆን ስለረዳኸኝ አመሰግናለሁ ነው የምለው። ምክንያቱም የሰው ብርታት መሆን ትልቅ ነገር ነው፣ መታደልም ነው።
በጣም
ይሄ በገንዘብ የምታመጣው ወይ በጥረት የምታመጣው አይደለም፣ ከእግዚአብሔር ሲሰጥ ነው። እና የብዙዎቹ እንባ እንባ ነው የሚያስደነግጠኝና እንባቸው ይመጣል፣ ያለቅሳሉ። እኔም አብሬያቸው አለቅሳለሁ።
Wow፣
እንደዚህ አይነት ነገሮች አሉ።
በጣም አሪፍ። እሺ፣ wow፣ አዲስ ህንፃ ነው ምንድን ነው?
እሺ፣ I think አንድ አመት ምናምን ነገር።
ኧረ okay፣ የት ነው ያለ ነው የሚለውን እስኪ ለተመልካቾች እንንገራቸው የት እንዳለን።
ኤጂ ግሬስ ነው ያለ ነው። እንግዲህ አሁን 9ኛ ፎቅ ላይ ነን።
ዘጠነኛ ፎቅ። እሺ፣ ዘጠነኛ ፎቅ ውስጥ ምን አለ ተመልካቾች?
እስቲ አንድ ላይ ብናየው ነው።
አንድ ላይ የምናየው ይሆናል። እናንተ subscribe አድርጋችኋል፣ እኛ እየገባን ነው።
ገባን።
Wow፣ ቢሮ
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እንግዲህ በባዶ እጃችን የመጣ ነው። እንግዲህ ሌላ ቀን እንግዲህ አልተመረቀም አይደለ?
ችግር የለም። ሌላ ቀን።
በቃ እንደዛ ይሻላል።
አልተመረቀም።
ይቅርታ።
ችግር
በጣም ምንድን ነው የማየው ነገር የሚሉ
ሁሉም የመጀመሪያ ናቸው። የመጀመሪያ ፒያኖ የተጫወተ የመጀመሪያ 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 ናቸው።
በየሙያቸው የመጀመሪያ። Okay. So ምንድን ነው አሁን ታዲያ ከአንቺ ስራ ጋር ከአንቺ ዓላማ ጋር ምንድን ነው የሚያያይዘው ነገር ይሄ እዚህ ጋር መሆኑ?
ሁለት አይነት ነገር አለ።
እሺ።
አንደኛው ሁላችንም ማስታወስ አለብን፣ መዘከር አለብን። ሊዘከርላቸው ሊዘመርላቸው ይገባል። አንዱ እሱ ነው። ሁለት ደግሞ አዲስ ፕሮግራም አለኝ ትናንትናችን የሚል፣ ስለ ብዙ ተጽዕኖ ፈጣሪዎች ስለ ድሮ ማንነታችን የሚተርክ ትረካ እና እሱም አለ። ለሁለቱም ነው አሁን የተሰቀለው።
በጣም አሪፍ፣ በጣም አሪፍ። እንዴት አገኘሻቸው? Like ትንሽ ልፋት የሚጠይቅ ይመስለኛል research ማድረግ።
አዎ፣ search አድርጌ ነው በእርግጥ።
በጣም ነው። የመጀመሪያ ኢትዮጵያ ሴት በዲስክ ድምጻቸው የተቀረጸ እቴጌ ጣይቱ ይላል።
እውነት ነው።
Wow! የመጀመሪያ ኢትዮጵያ የወንድ ሬዲዮ ተናጋሪ አፄ ስላሴ። በጣም ነው የሚገርም።
የመጀመሪያ ጋዜጠኛ፣ የመጀመሪያ ፓይለት፣ የመጀመሪያ
የመጀመሪያ አሁን በሙያዬ ስለሆነ የመጀመሪያ ጋዜጠኛ የሚለው ነው ፈልግ።
ጋዜጠኛ ፈልግ እዚህ አካባቢ።
አዎ፣ ይኸው ወይዘሮ ሮማን አሉ። ልጆችም እያየሁ ነው። አስታዋቂ እነማን ናቸው? እንዴት ናችሁ? ማሪ ቤላ ማነች?
ማርን ከ marble ነው የወሰድነው ከውበት፣ ቤላ ደግሞ ላሊበላ ከሚለው ቤላን ወስደን ውበትና ሀገርን አንድ ላይ እንትን ያለ የተጨመቀ
ውበት። Okay, wow፣ በጣም so ምንድን ነው የሚሰራው ይሄ ቢሮ?
Production ነው።
Like ምን አይነት production ኖች?
ማስታወቂያዎችን ይሰራል፣ ፊልሞችን ይሰራል። Anything production ነገር ነኮችን እንሰራለን።
በጣም አሪፍ። የአንቺ ቢሮ የት አለ?
የኔ ቢሮ ይችላል እንግዲህ።
Wow! ዛሬ መጀመሪያ ስራ ሲጀምር እኛ ነን የተገኘ ነው። ከዚህ በፊት እንደዚህ office ከፍተሽ production ኖች ምናምን ላይ የራስሽ ነገሮች መስራት ነበሩ ሁኔታዎች ወይስ?
አይ፣ office ከፍቼ አላውቅም። ይሄ የመጀመሪያ office ነው። የመጀመሪያ production ም office ም የመጀመሪያ ነው።
ግን ከዚህ በፊት like ፊልሞች produce አድርገሻል?
አዎ፣ አድርጌያለሁ።
Okay። በራስሽ ስንት ፊልሞች produce አደረግሽ?
ሁለት።
ሁለት ፊልሞች። በጣም አሪፍ። አሁን ከዚህ በኋላ ይሄ ማስታወቂያዎችም ፊልሞችም አጠቃላይም production ጋር የተያያዙ ስራዎች ነው የሚሰሩበት ማለት ነው።
አዎ።
ሌላስ ምን ተጨማሪ አገልግሎቶች ይኖራሉ እዚህ ቢሮ?
ሌላ ቅድም እንደነገርኩ የ YouTube channel፣ አዲስ የ YouTube channel create እያደረግን ነው።
Wow።
ትረካ፣ ይሄ ትናንትናችን የሚለው ትረካ አለ። እሱን ነው የምንዘግብበት። እኛም እያወቅን ሰውን ማንነቱን የሚያውቅበት ቆንጆ ፕሮግራም አለን። እሱ ይሰራበታል። ሌላም ሌላ ብዙ ነገሮች እንሰራበታለን።
በጣም አሪፍ። ሜላትና የስራ ባህሏን እስኪ ንገሪ።
ያው ስራ ላይ እንደ ስራው አይነቱ ሁሉም ይለያያልና አንተን የሚፈልግ፣ ግዴታ አንተን የሚፈልግ ስራ አለ። አንዳንዴ ደግሞ አሁን ለምሳሌ ንግድ ላይ ምናምን እቃዎችን ካቀረብክ፣ ብዙ ነገር manage አድርገህ ከጨረስክ በኋላ አንተን ላይፈልግ ይችላል። ይሄኛው ግን እኔን የሚፈልገኝ ይመስለኛል።
Okay, so ብዙ ጊዜ ብዙ ጊዜ እዚህ ቢሮ ነው የምናገኝሽ ማለት ስጠሪ።
ሌላ ሶስተኛ አራተኛ ልጅ ብዙ ጊዜ ቆይ እስኪ ሜላት ኤጂቢኤስ ልሂድና
እንደ ማሪቬላ ፕሮዳክሽን ምንድን ነው like እቅዳችሁ ወደፊት?
ትልልቅ ፊልሞችን መስራት፣ ታሪካዊ ፊልሞችን መስራት። አሁን ከማስታወቂያዎቹ ውጭ ትልቅ የሚጠብቅን ፊልም አለ፣ ምንትዋብ፣ ተጽፎ ያለቀ።
Wow.
ያው የሀገሪቷ ሁኔታ ነው የያዘን እንጂ ትልቅ ፊልም ይዘን እንመጣለን። ታሪካዊ የሆኑ ማንነታችንን ሊገልጹልን የሚችሉ ማለት ነው። እና እንደዛ እንደዛ ነገር እናስባለን እና international የሆነ movie ዎችን መስራት ነው የምናስበው።
Wow. ሜላትን ከዚህ ከባህል፣ ከማንነት፣ ከታሪክ ጋር ምናምን ያቆራኘት ነገር ምንድን ነው?
ኢትዮጵያዊነቴ
እሺ።
ኢትዮጵያዊነቴ ነው። ያው ምንድነው ማንነታችንም የትም ሄድን የትም ደረስን መርሳትም መሰረዝም አንችልም። ምክንያቱም እኛ እኛ ነን። በቃ ኢትዮጵያዊ ኢትዮጵያዊ ነው። ቃሉም ይላል መጽሐፍ ቅዱስ ላይ የሚለው የትም ብትሄድ ኢትዮጵያ ኢትዮጵያዊ ነው፣ አሜሪካዊ ደግሞ አሜሪካዊ ነው። ስለዛ ባህሌንም የመውደድ ግዴታ አለብኝ፣ ማንነቴንም የመውደድ ግዴታ አለብኝ። ኢትዮጵያዊነቴን ያስወደደኝ።
አባይ ቲቪ ላይ ብዙ ሰው አይቶ እየጠበቀ እንደነበር እና እንደው ምናልባት በዚሁም ምላሽ ልትሰጫቸው ትችይ ይሆናል። ያን የማስታወቂያውን በጉጉት የጠበቁ ሰዎች ምነው ጠፋች በዛው ካሉ።
ማንነት show አባይ ቲቪ ላይ ማስታወቂያዎች ሰርተን ነበረ። ያው አገሪቷ ያለችበት ሁኔታ የዞርክ ማሳየት አትችልም። ያ show ደግሞ በየገጠሩ እየገባክ በደንብ አኗኗርን፣ አለባበስን፣ ባህልን የምናስተዋውቅበት show ነበር እና አሁን ሀገራችን ያለችበት ሁኔታ ደግሞ ያንን ሊያሰራ ይችላል። በዛ ምክንያት ነው።
በዛ ምክንያት
ግን አለ still የሚሰራ ፕሮግራም ነው። ሀገራችን ሰላም ይሁን።
ይቀጥላል።
አዎ ይቀጥላል።
ሜላት አሁን እንግዲህ እዚህ ሙያ ላይ production እና movie ሙያ ላይ ቆየሽ አይደል? የተወሰነ ዓመታት። አዎ።
11 ዓመቴ I think 11 12 ዓመቴ 12 ዓመቴ።
አሁንም እየሰራሽ ነው፣ ወደፊትም የመቀጠሉ ሀሳብ አለሽ እና ምንድን ነው አሁን ብዙ ለምሳሌ የሚፈልገውን አንዳንድ ሰው ካሳካ በኋላ pause ያደረገውና ወይ ወደ ሌላ ቢዝነስ ወይ በተለያየ ምክንያት ብቻ ወይ ወደ ሌላ ሀገር በተለያየ ምክንያት ሰው ከነበረበት ሙያ ሲወጣም እናያለን። አንቺ እንድትቆይና ወደፊትም ደግሞ ተጨማሪ ዓመታትን ለመቆየት ምንድን ሙያውን ስለምትወጂው ወይስ በዚህ ስራ ነው እኔ የሚዋጣልኝ ብለሽ ነው? ምንድን ነው?
የመጀመሪያው ሙያውን እወደዋለሁ።
እሺ።
የምረካበትም ሙያ ነው እና የፈለገ ስራዎችን ልትሰራ ትችላለህ። Success ሲመጣ ብዙ ቢዝነሶችን ልትሰራ ትችላለህ።
ያ።
ግን ይሄንን የሚነካ መሆን የለበትም። ምክንያቱም ከህዝብ ጋር ያስተዋወቀኝ ብዙ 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 ክብር ያሰጠኝ ስራዬ ነው። አከብረዋለሁ፣ በጣም እወደዋለሁ። ሌላ ብዙ ትልልቆች ነገሮችን ብከፍትም ለወደፊት አደርገዋለሁ። Production ኑን ግን አልተውም።
Wow። ስለዚህ ይሄ ለ passion የሚሰራ ስራ ነው ማለት ነው።
በጣም።
ሜሊ ከዚህ በፊት ብዙ ጊዜ የምትሰራቸው ፊልሞች ላይ የነበራት ገጸ ባህሪ ብዙ ሰው በምን አይነት መንገድ ነው like ፊልሟ ላይ ያለችው ሜላት accept የሚያደርግበት ወይም ደግሞ የሚቀበልበት መንገድ?
ብዙ ሰው ያው ሰካራም ነው የሚያደርገኝ። የእኔ character ኦች የተዋጣልኝም ጥሩም እይታ የሚያገኙ ፊልሞች እነሱ ስለሆኑ ነው። ህያብን ያው ብዙ ሰው ያውቀዋል።
አዎ፣
ሰካራም ናት character ዋ
የአሌክስ ጋር።
እና ሰውዬው እውነትም እንደዛ bottle አውርጄ የምጠጣ አይነት ሰው ነኝ እና በዛ መንገድ ይመስሉኛል። የሆነች ኃይለኛ ነገር እንደዛ ይሰጠኛል፣ ኮስታራ ምናምን አይነት እና ከኔ ጋር ልትሄድ ልትሄድ የምትችል character ኦች የተወሰነ ነው የተጫወትኩት። Maybe ሁለት
ከአንቺ ባህሪ ጋር።
ከኔ ባህሪ ጋር ልትሄድ የማትበላ ወፍ ላይ እና አሁን የምሰራው ተከታታይ ድራማ ላይ አምባር ላይ እሷ character ተመሳሳይነት አላቸው እንጂ በብዛት ያው የተለያየ character ኦች ነው የሚሰጡ።
በ character ኦቹ ምክንያት የመጡ አስተያየቶች ነበሩ።
አሉ። በመንገዴ ላይ በጣም እንትን መጥፎ ክፉ ሴት ሆና ነው የምትሰራው እና መንገድ ላይ ምናምን አንቺ ክፉ የሰው ልጅ የኔ ልጅ ትያለሽ ምናምን ተብዬ አውቃለሁ።
እሺ። እሺ።
እና ተጫውቻለሁ ማለት ነው ብዬ ነው ደስ ያለኝ ገባ። ምክንያቱም ሰው ውስጥ እንደዛ ያክል ከገባ በቃ ስራውን ተወጥቷል ማለት ነው።
ሞርኒንግ ስታር ሁለተኛ ፎቅ ላይ ነው ያለ ነው።
አዎ፣ ሁለተኛ ፎቅ ላይ ነው።
ግን ያው አንደኛ ላይ ፎቅ ላይ ያለው ነው የሸተተኝ።
ሽታ የሸተተ።
የትኛው ከዚህ ውስጥ የትኛው እንደሆነ ግን አላውቅም። ውድ የማራኪ ቤተሰቦች፣ ማራኪ ወግን subscribe አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁም? እንግዲያውስ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ከእናንተ አንዳችም ነገር አይቀነስም። በቀጥታ ወደ ፕሮግራሙ እንለፍ። አሁን የሸተተኝ አንደኛ ፎቅ ያለው ከዚህ ሁሉ ሽቶ የትኛው ሊሆን ይችላል? የትኛው ሊሆን ይችላል?
ለአንተ ሰጠው። እስኪ በዚህም አለ
በዚህም አለ በዚህም አለ።
እስቲ ሂድ እስቲ።
ምንም ከባድ ነው። እኔ በደንብ አላውቅም ብዙ ግን አይደለም ይሄ ነው ግን
አይደል፣ ከስር ያለው ሜላት perfume።
ሜላት perfume እንትና ነች፣ ማርታ ነች።
ማርታ የእናቴ ስም ነው።
እውነት?
አዎ።
Wow! በእናትሽ ስም ነው አንዱ ማርታ።
አንዱ አዎ፣ በእናቴ ስም ነው።
እሺ፣ አንድ ደግሞ ምንትዋብ የሚልም አየሁ።
ምንትዋብ አለ፣ አለን አለ፣ ሎዛን አለ። አራት አይነት ነው።
Okay፣ በጣም አሪፍ ነው። መቼ ነው ወደ ስራ የገባሽው? ወደ
ሽቶ ንግድ ወደ 7 ዓመት እየሄድኩ ነው።
ሜላት መነገድ እንደምችል፣ ከ art ኡም ውጪ እንደዚህ መስራት እንደምችል እንዴት ጀመር? እንዴት አወቀች?
መነገድ እንደምችል ብቻ አስቤ ሳይሆን ሽቶ በጣም ነው የምወደው።
መጠቀም በራሱ መጀመሪያ
መጠቀምማ ወደዋለሁ እና ያው ምንም ነገርን እችለዋለሁ ካልክ መነገድም አይደለም ብዙ ነገር ማድረግ ይቻላል። ሰው እችላለሁ ብዬ ጀመርኩኝ። እግዚአብሔር ይመስገን፣ እግዚአብሔር ባረከው፣ ቆንጆ ነው።
አሁን ሌሎች ሰዓት፣ ኮፍያዎች፣ ሌሎች ሌሎች ነገሮችም እናያለን። ከዚህ ጋር አብሮ ተያያዥ ነገሮች
ተያያዥ ነገር ስለሆነ አንድ ላይ ያደረኳቸው።
በራስሽ brand የመምጣቱ ነገር እንዴት ነው? Easy ነው? ሽቶ ያው እኛ ሀገር አይመረትም ምናምን አይደለሽ? ይመረታል?
አይ፣ አይመረትም። እንግዲህ እስቲ እኔ አስቤያለሁ፣ የመጀመሪያ ሊሆን ይችላለሁ ምናልባት። ከዛ በፊት ግን I think አንዲት ሴት እኮ ነበረች የምታመርት ካልተሳሳትኩ ሳባ perfume ብላ እዚህ ሀገር፣ አሁን ቆሟል ይሁን ብዙ የለም መሰለኝ።
ሽቶ።
እና በምርት እንኳን I think ተጀምሮ ነበረ። ድሮ ድሮ ደግሞ በጥንት በጥንት እናመርት ነበር።
ይሄ ባህላዊ በሆነ መንገድ።
ጥንት አዎ። አሁንም ኤክስፖርት የሚደረጉ ወደ ጎጃም ምናምን እንትኖች አሉ። ይሄ scent ኦች ሽታዎች ማለት ነው። የሚገርም ቦታዎች አሉና ያው ኢትዮጵያ ቀደምት አልነበረች ለብዙ ነገር። ድሮ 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 በደንብ ብዙ ነገር ይሰራ ነበር። አሁን እንግዲህ ከእግዚአብሔር ጋር ሀገራችን ሰላም ይሁንና ጀምሯለሁ። ምንም ነገር ቀላል አይደለም። ምንም ውስጥ 3 ዓመት ይሄንን ነገር ሳቅደው በስሜ ለማሰራት እና የሆነ አለቀ ስትል ላያልቅ ይችላል እና የራሱ process አለው፣ የራሱ ሂደት አለው። ቀላል አይደለም።
So እንዴት ነው ታዲያ ተቀባይነቱ ምናምን አሁን ላይ?
በስመ አብ፣ በጣም ካሰብኩት በላይ ሆኗል። ምክንያቱም አዲስ ነገር ይዘህ ስትመጣ ያስፈራ የለ፣ ያው ሰው ይወደ ይሆን ምናምን የሚለው ነገር አለ። ግን እግዚአብሔርን ፈቅዶት promotion ኑም ራሱን በራሱ አስተዋወቀ፣ ያው በምርቃቱ። ከዛ ቀጥታ ወደ ገበያ ገባ እና በጣም ካሰብኩት በላይ ቆንጆ ሆነ። እግዚአብሔር ይመስገን።
ሽቶ like ምንድን ነው ለሰው ያለው ስሜት፣ ለሰው ያለው value ምንድን ነው? እንዴት ነው የምትገልጪው?
ሽቶ የተለያየ ነገር ነው። አንድ ነገር አይደለም። ማለት የብዙ አይነት ስሜት እንትን የሚል ነው፣ የሚቀይር ነው። አንዳንድ ሰው ሽቶ ሲቀባ የከፋው ደስ ሊለው ይችላል። አንዳንድ ሰው memory ያደርገዋል። የሆነ ሰው የሆነ ሽቶ ሲሸት የሆነ ሰው ትዝ ይላል።
አልፏል እንትና በዚህ ጋር ምናምን።
ብዙ ብዙ ነገር ነው እና ሽቶ መገለጫም የሚሆንበት ጊዜ አለ እና ሽቶ በጣም ቆንጆ ነገር ነው።
እያየሁ ነው፣ የተለጠፈ ዋጋ እየፈለግኩ ነው እና ትንሹ ስንት ነው?
ትንሹ 10,000 ነው።
10,000 ብር።
አዎ።
አሪፍ። ከ10,000 ብር ጀምሮ እስከ ስንት?
እስከ 130 አለ።
130,000 ብር። 130,000 ብር በጣም አሪፍ። ሰው በደንብ ይገዛል።
አዎ፣ በደንብ ይገዛል። ሰው ይገዛል። ሽቶ ሰው ይጠቀማል። አሁን ላይ ሰው እየተጠቀመ ነው ያለው።
So አንቺ like በዚህ አሁን የራስሽ brand አለ፣ ወደፊት መክፈቱ ይኖራል። So በዚሁ ቢዝነስ የመቀጠሉ ነው ሀሳቡ ያለሽ? ከዛስ እስከምን ድረስ ነው like የሽቶ ኢንዱስትሪ ላይ?
ያው ቅድም ያልኩ ነበር፣ ፋብሪካውን እስከ ማቋቋም ድረስ ነው የኔ እቅዴና ከዛ ዓለም አቀፍ ለማድረግ ነው። አሁን የውጭን አይደለ እያስገባን ያለ ነው። ከዚህ ኤክስፖርት ማድረግ፣ ዓለም ላይ ማሳወቅ ነው የኢትዮጵያ ሽቶ ብዬ እና እሱ ነው እቅዴ። እግዚአብሔር ይጨመርበት ይሆናል።
በጣም አሪፍ፣ በጣም አሪፍ። በእኔ በኩል ጨርሻለሁ። እንግዲህ አሁን እኔ አንድ ሽቶ እንግዲህ ልምረጥ።
አዎ ምረጥ። ይሄ ማርታ ነው። ማርታን በደንብ ትወስዳላችሁ። ምን
ማርታን፣ አዎ። ሜላት Perfume ሰው like እዚህ ብቻ መጥቶ መግዛት ነው እዚህ ቦታው ላይ ወይስ like እንደዚህ በሚፈልግ ለምሳሌ Order የሚያደርግ ምናምን እንዴት ነው የምትሰሩት?
Order የሚያደርግ? መጥተውም ይገዛሉ፣ order ም ያደርጋሉ። የሚፈልጉትን እናስመጣላቸዋለን በትንሽ ቀን ውስጥ ማለት ነው። ሎዛን ነው እሱ ደግሞ።
Okay፣ ሎዛ ማነች? ሎዛ?
ሎዛን ቅድም እንደነገርኩ እንትን ነው፣ ቅጠል፣ የሽታው ቅጠል ነው። አዎ።
Wow! አሁን ሌሎቹ ያው በራሳቸው brand በመጡበት የሚሸጡ ናቸው። እነዚህ በአንቺ brand ናቸው።
እነዚህ በእኔ brand ናቸው። አራት አይነት ነው በእኔ brand ያለው ማለት ነው።
በጣም አሪፍ።
በጣም አመሰግናለሁ።
በጣም በጣም ነው የማመሰግነው።
Thank you.
በሜላት ጋር በጣም የሚገርም ቀን ያሳለፍነው፣ የሚገርም ጊዜ ያሳለፍነው። እኔ ራሴ ወስጃለሁ፣ ሎዛን ወስጃለሁ። እናንተ የምትፈልጉትን መታችሁ ዘዱ። ሞርኒንግ ስታር ሁለተኛ ፎቅ ላይ እንገኛለን።
ሁለተኛ እዚህ ማራኪ ወግን subscribe አድርጉ።
እናመሰግናለን። Thank you.
እናመሰግናለን።